ሰላም የትንሿ ሲኒማ ቤተሰቦች፣ እንደምናችሁ። ዛሬ ቪስ ኤቪስ ምዕራፍ 1 ክፍል 3 ልናይ ተገናኝተናል። ከዚህ በፊት የነበሩ ክፍሎችን ያላያችሁ description box ላይ ያስቀመጥኩላችሁ link በመንካት አይታችሁ መመለስ ትችላላችሁ። ባለፈው ክፍል ያቆምነው ማካሪና አባቷ ተናግሯት ከሄደ በኋላ ነገሮችን ሁሉ በራሷ መወሰን እንዳለባት ራሷን አሳምና ለፖሊሶቹ አለቃ ሚራንዳ የተፈጠረውን ነገርና ዮላንዳ የሞተችበትን መንገድ ሁሉንም ነገር ዝግዝግ አድርጋ እየነገረቻት ነበር ያቋረጥነው። እስረኞቹ እዚህ የዮላንዳን ስርዓተ ቀብር ለማካሄድ አንዳንድ ዝግጅቶችን እያካሄዱ ነው። በድንገት የፋቢዮ ሚስት ስልኩ ላይ ትደውልለትና ለጓደኛው ለፓላሲዮ እንዲሰጠው ከነገረችው በኋላ ማታ ቤታቸው የእራት ፕሮግራም ስላዘጋጀች አብሮ እንዲመጡ ትነግሯለች። ፓላሲዮም ፈቃደኛ ይሆናል። ከዚያም በኋላ የእጅ ሬዲዮአቸው ላይ አለቃቸው ሚራንዳ ትደውልና ለስብሰባ ስለምትፈልጋቸው እንዲመጡ ትነግራቸዋለች። እስረኞቹ ዝግጅት እያዘጋጁ እያለ ለፕሮግራሙ ተብሎ የተቀመጠ ወይን ያገኙና ሜሪስ አንስታ ግጥም አድርጋ ትጠጣዋለች። ሌሎቹም ከሷ እየተቀበሉ ሲጠጡ በድንገት ሜሪስ የልብ ህመም ነበረባትና ወይኑ ከአቅሟ በላይ ሆኖ ራሷን ትስታለች። ማካሪና ዶክተሩ ሳንዶቫል ጋር ሄዳ allergic በጣም እያስቸገራት እንደሆነ ትነግረዋለች። ሳንዶቫልም እያመማት ያለውን ነገር ካየ በኋላ ወደ በኋላ አካባቢ ነይና መድኃኒቱን አዘጋጅቼ እሰጥሻለሁ ይላታል። እሷም አመሰግናለሁ ስትለው ምስጋና ብቻ እንደማይጠቅመውና አንዳንድ ማድረግ የሚችሉት ነገር እንዳለ ይነግራታል። እሷም ግራ እየተጋባች ምን ማለት ነው ይሄ በምትለው ሰዓት ፖሊሶቹ ሳንዶቫልን በጮክታ እየተጣሩ ሜሪስን ተሸክመዋት ወደ ሆስፒታሉ ይመጣሉ። ልብ ምቷ እስከነጭራሹ ቆሟል ነበርና ሁሉም ደንግጠዋል። ዶክተሩ ሳንዶቫልም በኤሌክትሪክ shock እንደምንም ብሎ የልብ ምቷን እንዲመለስ ያደርገዋል። የፖሊሶቹ አለቃ ሚራንዳ ሁሉንም ከሰበሰበቻቸው በኋላ ዮላንዳ የሞተች ቀን የፖሊሶች ተራ የእናንተ ተራ ነበር። ስለዚህ ከዮላንዳ ሞት ጋር አንዳችሁ ተጠያቂ ናችሁ። በዋናው መርማሪ ካስቲሎ ነገ እነሱ ላይ ምርመራ እንደሚደረግ ትነግራቸዋለች። በዚህ ሰዓት ፋቢዮ ጓደኛው ፓላሲዮ እንደዚህ አይነት ነገር እንደማያደርግና ፓሎማን በሆነ ነገር አስፈራርተዋት እንደሆነ ይጠረጥራል። ከቆይታ በኋላ ወደ ውጭ ሲወጡ ፓላሲዮ ፋቢዮን ማታ የተዘጋጀው ግብዣ ይቅር፣ ምክንያቱም ወደ ቤት ከሄድን መረጃ ለማጥፋት ያደረግነው ነገር ስለሚመስላቸው እኛን ነው ተጠርጣሪ የሚያደርጉት፣ ስለዚህ የማታው ግብዣ ይቅር ሲለው ፋቢዮም የራሳቸው ጉዳይ ምንም ሊያመጡ አይችሉም ይልና ያሳምነዋል። ዶክተር ሳንዶቫል ሜሪስን ሲመረምራት የልቧ ጤንነት የመጨረሻ ደረጃ እንደደረሰና በዚህ ልብ ከወራቶች በላይ መቆየት እንደማትችል ይነግራታል። ስለዚህም በቀዶ ጥገና ሌላ ልብ ሊገጠምላት እንደሚገባ፣ ነገር ግን ለእስረኛ ሰው ልብ የሚሰጥ ሰው ሊኖር ስለማይችል ከአሁኑ ቁርጧን እንድታውቅ ይነግራታል። ከቆይታዎችም በኋላ ይመሽና የዮላንዳ ስርዓተ ቀብር ይጀመራል። በድንገት የዙሌማ ጓደኛ ከማካሪና አጠገብ ሄዳ ትቀመጥና አንድ ንቅሳት አሳይታት፣ ይሄ ንቅሳት ለከርሊ ብዬ የተነቀስኩት ነው፣ ከአሁን በኋላ ከርሊ ጋር ድርሽ እንዳትይ፣ ከዚህ እስር ቤት እስክንወጣ እኔ ከርሊን እንደ እጮኛዬ ነው ምሳሳላት፣ ስለዚህ አጠገቧ ድርሽ እንድትይ አልፈልግም ብላ ታስጠነቅቃታለች። ማካሪና እየደነገጠች ምንም አይነት ግንኙነት እንደሌላቸውና ይህንን ነገር ከእሷ ጋር ሄዳ እንድትጨርስ ብትነግራትም ልጅቷ ጥላት ትሄዳለች። ፓሎማ እዚህ እንደተለመደው ለልጆቿ በጡጦ ወተት ልትቀዳ ብትልም በጣም ጭንቀት እየተሰማት ስለነበረ ምንም አይነት ወተት ከውስጧ ሊወጣ አልቻለም። ፋቢዮም እንደ ድንገት የመውጫ ሰዓት ስለነበረ ልብስ ሊቀይር ስለመጣ ይገናኛሉ። በዚህም ሰዓት እሷን ይጠረጥራት ነበርና ሊጠይቃት ስለፈለገ እንዲሁ ከፊቷ ላይ ጭንቀቷን ይረዳና ወደ እሷ ጠጋ በማለት ይህንን ነገር እሷ አድርጋው እንደሆነ ይጠይቃታል። እሷም ፈልጋ ሳይሆን ከአቅሟ በላይ እንደሆነ፣ በልጆቿ እንዳስፈራሯትና በልጆቿ ብቻ እንደማያበቃ እሷንም እንደሚገሏት ስለነገሯት በጣም በመጨነቅ ያሏትን ነገር እንዳደረገች ትነግሯለች። ፋቢዮ ግምቱ ትክክል ነበር። በመቀጠልም ይህንን ነገር ያስደረጋት ማን እንደሆነ ሲጠይቃት ፓሎማም ዙሌማ ዛሂር እንደሆነች ትነግረዋለች። እዚህ ስርዓተ ቀብሩ ላይ ዙሌማ ወደ መድረኩ መጥታ ዮላንዳ የልብ ጓደኛዋ እንደሆነችና እሷን የገደለውን ሰው እንደምትበቀልለት ስትናገር እዛ ወጥታ የምታወራው ነገር እንዳለ ውሸት እንደሆነ ማካሪናና ሚራንዳ ያውቃሉና አይን ለአይን ይተያያሉ። ከፕሮግራሙ በኋላ ፓላሲዮ በተጠራበት መሰረት ወደ እነ ፋቢዮ ቤት ይሄዳል። ከርሊ፣ ሜሪስ እንዲሁም ማካሪና አንድ ላይ በመሆን ሆስፒታል ውስጥ እየተጨዋወቱ ነበር። ሳንዶቫል ወደ እነሱ ይመጣና አንድ የሚሰፋ ልብስ ይሰጣቸውና ይሄንን እንደ ስራ እንዲሰሩት ከዚያም ሽልማት እንደሚኖራቸው ነግሯቸው ይሰጣቸዋል። ማካሪና ለከርሊ ከአባቷ ጋር የነበረው ቆይታ አሪፍ ባይሆንም ነገር ግን አባቷ ጥሩ ነገርን አስተምሯት እንደሄደ ትነግራታለች። እዚህ ደግሞ የፋቢዮ ሚስት ለፓላሲዮ ፋቢዮ ድሮ ወታደር እንደነበርና አንድ ጊዜ እሷን ከቤት ጥሏት ሄዶ የሆኑ ዘራፊዎች መጥተው እሷን ከመደብደባቸው የተነሳ አይነ ስውር አድርገዋት እንደሄዱና ከዛን ቀን በኋላ እሱ የውትድርና ስራውን ላለመስራት ቃል ገብቶ እዚህ እስር ቤት እንደመጣ ስትነግረው ፓላሲዮ ይህንን ሁሉ ታሪክ አያውቅም ነበርና ይገረማል። ማካሪናና ከርሊ እዚህ እያወሩ ማካሪና ስለዛች ሴት ትጠይቃታለች። በጣም እያስፈራራቻት እንደሆነና ግንኙነታቸው ምን እንደሆነ ስትጠይቃት ካርሊን በመቀጠል እዚህ እስር ቤት ውስጥ ለረጅም ዓመታት ወንድ አይታ ስለማታውቅ የሴት ለሴት ግንኙነትን ፈልጋ እሷን እንደምትጨቀጭቃት ትነግራታለች። ማካሪና በመገረም እና ይሄ ነገር እስከ መቼ ነው እንደዚህ የሚቀጥለው ስትላት እንደውም አሁኑኑ ተነሺ እሷ ጋር እንሂድ በማለት ማካሪና እየገፋቻት ወደዛ ይሄዳሉ። እሷ ጋርም እንደደረሱ ካርሊ በቁጣ ሁለተኛ አጠገቧ እንዳትደርስና ማካሪናንም ካሁን በኋላ ምንም አይነት ማስፈራሪያ እንዳታደርስባት ትነግራታለች። በዚህ ሰዓት እቺ ሴት ማካሪና ላይ ኃይለኛ ቂም ትይዛለች። ሚራንዳ በድንገት ረጅም ሰዓት ቢሮ ውስጥ ተቀምጣ ስትቆይ ዶክተሩ ሳንዶቫል እንደ ድንገት ያያትና ወደ እሷ ይመጣል። ምን እንደሆነችም ሲጠይቃት ባለቤቷ እሷን ጥሏት እንደጠፋና ከሱም ብሶ ልጆቹንም ሳይቀር ይዞባት እንደሄደ ትነግረዋለች። በነጋታው እስረኞቹ እንደተለመደው በዛ ብለው ወደ ውጭ ወጥተው የዶክመንተሪ ቪዲዮን ይቀረጻሉ። ከዚህ እስር ቤት ሲወጡ ጥሩ እናት መሆን እንደሚፈልጉ ብዙዎቹ ያወራሉ። ማካሪናም ዶክተሩ ሳንዶቫል ስፊ ብሎ የሰጣት ልብስ በሚገባ ሰፍታ ሄዳ ታደርስለታለች። እሱም ጎሽ እንኳንም መጣሽ፣ መድኃኒትሽንም አምጥቼልሻለሁ፣ እንደውም እሱን ትወስጃለሽ ይላታል። እሷም ወደ ክፍሏ ይዛ ልትሄድ ስትል የመድኃኒት ዕቃዎች ከዚህ ክፍል መውጣት እንደማይችሉና እዚሁ ተቀብታ እንድትሄድ ይነግራታል። እሷም እሺ በማለት የሰጣትን ክሬም ከመጋረጃ ጀርባ ሆና ስትቀባ ጥላዋን መጋረጃው ላይ ያየ ለመሳሳት ይልና ራሱን በድጋሚ ከዚህ ነገር ይቆጥባል። ከክሊኒኩም ከወጣች በኋላ ወደ ጓደኞቿ ትሄድና ይሄ ዶክተር እያስፈራኝ ነው፣ እዛው የእሱ ቢሮ ውስጥ መድኃኒቱን እንድቀባ አስገደደኝ ስትላቸው እነሱም እየሳቁ እንደውም ጥሩ ነው፣ ሳንዶቫል ወጣት ሴቶችን ይወዳል፣ በአንቺ ብዙ ነገሮችን እንጠቀማለን ይሏታል። ግራም ስትጋባ በቃ ምንም አዲስ ነገር የለውም፣ አንቺ እሱን የሆነ ነገር ትጠቅሚያለሽ፣ እሱ ደግሞ ብዙ ነገር ይጠቅመናል ይሏታል። እሷ ግን እንደዚህ አይነት ነገር እንደማይመቻትና እሱን አይደለም ዙሌማን እንኳን ምንም አይነት ነገር እንደማትፈራት ትነግራቸዋለች። እነሱም ግራ በመጋባት ምን ማለት ነው ሲሏት የዛን ቀን ሌሊት ዙሌማ መታ ዮላንዳን ይዛ እንደወጣቻት ለፖሊሶቹ አለቃ ሚራንዳ ሁሉንም ነገር እንደነገረቻት ትነግራቸዋለች። በጣም ይደነግጣሉ። ዙሌማ ምን አይነት ሴት እንደሆንሽ አላወቅሽም ማለት ነው? በቃ አስጨረሽን። እሷ እኮ አይደለም አንድ አንቺን ዘር ማንዘሮችሽን የምታጠፋ ሴት ነች። ምን አይነት ሳፋጣ ነው ከእሷ ጋር የጀመርሽው ይሏታል። ፓሎማ ወደ ዙሌማ ትሄድና ዋና ተጠርጣሪ እሷን ስላደረጓት ምርመራ ሊከፈትባት እንደሆነና የፓሎማን ስም በምንም አይነት መልኩ ልታነሳ እንደማይገባ ልክ እንደ እሷ እሷም ስሟን ስለማትጠራ ሁለታቸው መሀል መተማመን እንዲኖር ትነግራታለች። ዙሌማም ስሟን እንደማታነሳ ትስማማና ወደ ውጭ ትወጣለች። በዚህ ሰዓት ማካሪና ወደ እነ ዙሌማ ክፍል ትገባለች። ዙሌማንም ለብቻሽ ላናግርሽ ትላትና ስለ አንቺ ካሁን በኋላ ምንም አይነት ነገር እንደማልፈራና የዛን ቀን ሌሊት መተሽ ዮላንዳን እንደጠራሻትና ይዘሻት እንደወጣሽ ለፖሊሶቹ እንደተናገርኩ አሁኑኑ እንድታቂ ከሌላ ሰው ከምትሰሚ ብዬ ነው ራሴ መጥቼ የምነግርሽ ትላታለች። ካሁን በኋላ በምንም አይነት መልኩ ስለ እሷ ግድ እንደማይሰጣት ስትነግራት ዙሌማን በመቀጠል እሺ ስለ አባትሽ ግድ እንደማይሰጥሽ ያኔ አብረን የምናየው ይሆናል በማለት በአሽሙር መልኩ ታስጠነቅቃታለች። ማካሪናም ከወጣች በኋላ የዙሌማ ጓደኛ ትገባና እቺ ሴት መጀመሪያውኑ አልጣመችኝም፣ የሆነ ነገርም ልናደርግ ይገባል ትላታለች። ዙሌማም ተይው እኔ ያቀድኩት እቅድ ስላለ ምንም እንዳያሳስብሽ ትላትና ሄዳ ከደበቀችበት ስልኳን ታወጣና አንድ ውጪ ወዳለ ሰው ትደውላለች። ይሄ ሰው ባሏ ነበር። አንድ መስራት ያለባቸው ስራ እንዳለ ስትነግረው፣ በዚህ በኩል ደግሞ ማካሪና ስልክ ፍለጋ ወደዚህ ወደዛ ትሯሯጣለች። ሁሉንም ሄዳ አስደውሉኝ እባካችሁ አስቸኳይ ጉዳይ ነው ብትላቸውም ማንም ሊሰማት ፈቃደኛ አይደለም። ወረፋውንም ለመጠበቅ ወስና ስትጠብቅ በድንገት ፋቢዮ ይመጣና አንድ ሰው በሳምንት ሁለቴ መደወል እንደማይችልና ለመደወል ካርድ ስለሚያስፈልጋት ቁርጧን አውቃ ከዚህ ቦታ እንድትሄድ ይነግራታል። በዚህ በኩል ደግሞ ከእስር ቤቱ ውጪ የማካሪና አባት አንድን ነገር ለማድረግ ሽጉጡን ይዞ ከመኪና ውስጥ ይወጣል። ማካሪናም ወደ ጓደኛዋ አናቤል ትሄድና ስልክ መደወል ስላለባት እባክሽ ስልክ ያስፈልገኛል በማለት አናቤልን ትጠይቃታለች። አናቤልም ትንሽ ይወደዳል እንጂ ይኖራል ትላታለች። 400 ፓውንድ ያስፈልግሻል ስትላት ማካሪናም ከዚህ በፊት አባቷ የሰጣትን ብር ታወጣና 400 ፓውንድ ትሰጣታለች። በመቀጠልም ስልኩ የታል በማለት ስትጠይቃት መጀመሪያ የቀረብሽን 2600 ፓውንድ ክፈይ፣ የጣልሽብኝ እኮ 300 ግራም ሐሽሽ ነው፣ ከየትም ነው ማላመጣው፣ አሁኑን ያስፈልገኛል ትላታለች። እስካሁን ጥሩ ስትሆንላት የነበረችው ጓደኛዋም ተቀየረችባት። የማካሪና አባት እዚህ ሊያደርግ የመጣውን ለማከናወን አንድ መኪና እየዞረ ይፈልጋል። በተመሳሳይ ሰዓት የዙሌማ ባልም በሞተር የታዘዘበት ቦታ በፍጥነት ይሄዳል። ማካሪና በድንገት አንዲት ሴትዮን ታገኝና ስልክ እየደወለች ስለነበረ እባክሽ ስልክ አስደውይኝ 100 ፓውንድ ከፍልሻለሁ ትላታለች። ልጅቷም ስትስማማ የማካሪና አባት ደግሞ በዚህ በኩል አንድ መኪና ጋር ይሄድና ጎማውን ያተነፍሰዋል። ልጅቷም ከተስማማች በኋላ ብሩን ከፍላ ካርዱን ትቀበላትና ወደ አባቷ በፍጥነት ትደውላለች። አባቷ እዚህ ያለው ማካሪና ወደዚህ እስር ቤት እንድትገባ ምክንያት ከሆነው ከሳይመን ጋር ነው። ልጁ ስትደውልለት እሱ እዚህ ስራ እየሰራ ስለነበረ ሊያነሳ ፈቃደኛ አይደለም። ምክንያቱም እየደወለች ያለችው ማካሪና እንደሆነች አያውቅም። በተደጋጋሚ ብትሞክርለትም ነገር ግን እሱ የማያውቀው ቁጥርና የህዝብ ስልክ እንደሆነ ስለተረዳ ሊያነሳ ፈቃደኛ አይደለም። የዙሌማ ባል የማካሪና አባት ወዳለበት ቦታ ደረሰ። የታዘዘውም እዚህ ነበር። ማካሪና የምታደርገው ግራ እየገባት እየሄደች እያለ ከርቀት ፓላሲዮን ታገኘውና እንደ ተከፋ ሰው በመሆን ሄዳ ዝም ብላ ጥምጥም ትልበታለች። እሱ ምን ሆና ነው የሚለው እያስጨነቀው ባለበት ሰዓት ቀስ ብላ ከኪስ ውስጥ ስልኩን ትወስድበታለች። ይቅርታ የሚያጽናናኝ ሰው ስላጣው ነው፣ ካሁን በኋላ አይደገምም በማለት ከዛ ቦታ እየሮጠች ትጠፋለች። ፓላሲዮ ምንም ያወቀው ነገር አልነበረምና ወደ ስራው ሲመለስ ማካሪና በፍጥነት ወደ ሽንት ቤት ትገባና ወደ አባቷ መደወል ትቀጥላለች። እዚህ ሳይመን የማካሪናን አባት ስለረዳኸኝ በደንብ አመሰግናለሁ እያለው ባለበት ሰዓት ማካሪና ትደውልለታለች። ስልኩን ሲያነሳው ማካሪና መሆኗን ያውቃል። ማካሪናም በድንጋጤ ሊገሉት እየመጡ እንደሆነና ችግር ውስጥ እንዳለ ስትነግረው አባትየው ግን አረ እኔ ምንም አይነት ችግር ውስጥ አይደለሁም ተረጋጊ ይላታል። ባይሆን እሱን ትተሽ በፍጥነት ወደ ሳይመን ደውይልኝ፣ እያደረግኩ ያለሁት ነገር አለ ይላታል። ማካሪና ግራ በመጋባት ወደ ሳይመን ትደውልለታለች። ሳይመንም እሷ መሆኗን አውቆ ለብቻው ጠጋ በማለት ስልኩን ያወራ ነበር። ማካሪናም የእውነት አፍቅረኸኝ ነበር ወይስ መጀመሪያውኑ ለመጠቀሚያነት እየተጠቀምከኝ ነበር በማለት ጥያቄ ትጠይቀዋለች። እሱም መጀመሪያ የእውነት ወድጄሽ ነበር፣ ነገር ግን ሁሉ ነገር ገደል ሲገባ ድርጅቱ እንኳን እጄ ላይ ምንም መቅረት ስላልቻለ አንቺን ልከዳሽ ተገድጃለሁ፣ ይቅርታ እንደምታደርግልኝ ተስፋ አደርጋለሁ ሲላት አባትየው ከኋላ ይመጣና ልጄ ምህረት ብታደርግልህ እኔ እንኳን ምህረት አላደርግልህም በማለት ሽጉጥ ይደቅንበታል። አባትየውም ስልኩን ተቀብሎት ይዘጋውና 2 ሚሊዮን ፓውንድ ነው አይደል በልጄ ስም የዘረፍከው? በ12 ሰዓት ውስጥ 1 ሚሊዮኑን ዩሮ ልወስድ እመጣለሁ፣ አዘጋጅተህ እንድትጠብቀኝ ብሎ ያስጠነቅቀዋል። እምቢ የሚል ከሆነ ግን እዚህ ባሉት ልጆቹ ላይ እንደፈረደ እንዲቆጥረው ይነግረዋል። በዚህ ሰዓት የዙሌማ ባል ስራውን ይጀምራል። የማካሪና አባት ገና መውጣት ሲጀምር ፊት ለፊቱ በመሄድ ይተኩስበትና ይመታዋል። የማካሪና አባት ወለሉ ላይ ብቻውን ተደፍቶ ቀርቷል። እዚህ ደግሞ ዶክተር ሳንዶቫል የስቴፋኒን የምርመራ ወረቀት ይዞ ይመጣና ለሳምንታት ምንም አይነት አሽሽ እንዳልተጠቀምሽ ነው የሚያሳየው። ይሄ ጥሩ ነገር ነው። ከዚህ ውጪ ደግሞ አንድ ሌላ ዜና አለኝ፣ ነፍሰ ጡር ነሽ በማለት ይነግራታል። ስቴፋኒ በሰማችው ግራ ስትጋባ ለካ ባለፈው የተመረመረው የሽንት ምርመራ የማካሪና ነበር። ተመልካቾቼ የክፍል 3 ቆይታችን ይህን ይመስላል። ቀጣይ በክፍል 4 እንገናኛለን። ክፍል 4 መቼ ይለቀቅላችሁ? ሀሳባችሁን በ comment ላይ አስቀምጡልኝ። Like ማድረጋችሁንም እንዳትረሱ። በቀጣይ እስከምንገናኝ ሰላም።